ታጥቀህ ነው የምትዞረው።
የእግዚአብሔርን ቃል።
አሁንስ እንዴት ነው?
የእግዚአብሔርን ቃል ነው ታጥቄ።
አይ አይደለም፣ እንደ አንዳንድ ብረት ብረትም ታጥቆ ይሄዳል።
አዎ፣ ምንም ችግር የለውም። ምንም ኢየሱስ ክርስቶስ ትዝ ካለ ጴጥሮስ የሰውን ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መልስ ነው። እንደውም አንዴ እየጸለይኩኝ ወድቆ ያውቃልና ሰላም ነው መልሼ አገልግሎቱ ቀጥሏል። ግን አሜንታው ጥሩ ነበር። ከዛ በኋላ
የሰማይ ዜጋ ለመሆንና ፓስፖርት ለመውሰድ ስንት ብር?
አይ፣ ያን ያህል የወጣለት ተመን የለውም። እኛ እንደ ቤተ ክርስቲያን
እኮ በቃ ኃጢአት ነው አይደለም? ጫት መቃም ኃጢአት ነው አይደለም?
ሲጀመር ጫት መቃም በራሱ ኃጢአት አይደለም።
ስለዚህ አንተ አንድ ዙር ጫት ክፍል ውስጥ መቃም ችግር የለም እያልክ ብቻውን ከሆነ።
በቃ እኔ ታየዋለህ። ወንድሙ አላየውም፣ እሱ አላየውም።
ስለዚህ በለው።
ይበለው በቃ ካማረው እኔ ምን አደርግለታለሁ ታዲያ? ከአረንጓዴ ምግቦች መካከል አንዱ ምንድን ነው? ጫት ነው አይደለም? አለቀ። መንፈሱም አይረክስም፣ ስጋውም አይረክስም።
ችግር የለውም።
ይብላ።
በቃ ጥሩ። መጠጥስ?
እሱም ወደ ውስጥ የሚገባ አያረክስም። ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
ሽንቶይዝም?
አዎ፣ እና እዛ
ይሄን ሲመታ ይሄን ስጥ የሚለውን የመጽሐፍ ቅዱስ ርዕስ እርሳው። ይሄን ሲመታ አንተ ጥርሱ በመንጋጋው እዚህ ጋር አድርገህ ይሄን አርግፍለት።
ተራ ቦታ ይቀመጣል። እግዚአብሔር አእምሮን ሲባረክልህ ደግሞ በሻሻም ተምረህ ደግሞ አገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ። አብዛኛው ነቢይ ደግሞ ወጣቶች ናቸው። ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረገው። ታዲያ ምን ችግር አለው? ሀብታም ብሆን
ምን ችግር አለው ሀብታም ብሆን?
ሞጣ ቀራኒዮ የሚባል ሰውዬ
አዳነች አቤቤ፣ አብይ አህመድ፣ ታየ ደንዳያሉ ደግሞ በጣም እንዴት እንደሚወደኝ።
ጎረቤታቸው ነው እና ብዙ ጊዜ ይጮሃል አሉ ሌሊት ላይ እና እንዲህ የአካባቢ spirit ታሪኩን ስትነግረኝ አንዷ አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ። Paralyze አድርጓት።
ሰማያዊ እስክሪብቶ እየተሸጠ ነው። ምንድን ነው የተቀባ እስክሪብቶ የተቀባ?
አዎ፣ ይሄ እኮ አሁን አይደለም። ይሄ ማለት እንግዲህ አሁን አንተ አዲስ ሆኖ ሊሆን ይችላል እንጂ እኛ ምን አለን እንደ ቤተ ክርስቲያን
እኮ ለምን እስክሪብቶን የሚገዛበት ምክንያት ነው?
Banana የሚሸጡ እኮ አሉ። ልጅ ትወልዳላችሁ እያሉ ፍሬ በቃ አለቀ። የኔ እስክሪብቶ ሲሆን ለምን ታዲያ ኃጢአት wrong ይሆናል? Banana apple የሚያበሉ አሉ።
በተለይ ይሄ እውነት ተናገር የሚባለው ሰውዬ እኔ ከአንገት በላይ ነው የማየው። እኔ ዊልቸር ላይ ተቀመጥ እጸልይለታለሁ ደግሞ ይፈወሳል።
ወንጌላዊ ኤርሚያስ ይህንን ጥሪ ቢቀበል ቀላል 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 እኮ ነው። እሱ እዛ ይሆናል፣ እኔ እዚህ ነኝ።